በኢትዮጵያውያን ተሳትፎ እየቀጠለ ያለው አረንጓዴ አሻራ። ዛፍ ተተክሎ አካባቢ አረንጓዴነትን ስላበስ ለሰው ልጆች ሁለንተናዊ ነገሮች ብዙ ጥቅሞች ይኖሩታል። አረንጓዴነት ለውበት፣ ለጤና፣ ለምግብ፣ አፈር እንዳይሸረሸር ማድረግና ዝናብ እንዲበዛ ያደርጋሉ። እንዲሁም የአየር ንብረትን በማስተካከል ትልቅ ሚና ይኖረዋል። ለዚህም ነው ከለውጡ ወዲህ ችግኝ መትከል በሀገራችን ልማድ እየሆነ መምጣት የቻለው። ባለፉት 5 ዓመታትም የዘንድሮን ሳይጨምር 32.5 ቢሊዮን ችግኞች በኢትዮጵያ መተከል ችለዋል። በዘንድሮ ዓመትም የሚተክል ሀገር የሚያጸና ትውልድ በሚል መሪ ቃል የችግኝ ተከላ መርሃ ግብር በጠቅላይ ሚኒስትሩ ተጀምሮ በተለያዩ ቦታዎችም በስፋት ተጠናክሮ ቀጥሏል። በትላንትናው ዕለትም ጠቅላይ ሚኒስትሩ በተገኙበት በጫካ ፕሮጀክት ስፍራ በሀገር በቀል የአፈር ጥበቃን ስልት በመጠቀም የተራቆቱ አካባቢዎችን ወደ አረንጓዴነት ለመመለስ የተከላ መርሃ ግብር ተካሂዷል። ለኢኮኖሚ እድገት መሰረት የሚሆን የቡና ችግኝም በ214 ሺህ በላይ ሄክታር መሬት ላይ በዚህ ክረምት ይተከላል ተብሎ ይጠበቃል። በተያዘው ዓመትም 7.5 ቢሊዮን ችግኞችን ለመትከል የታቀደ ሲሆን ይሄን ለማሳካትም በየአካባቢዎቹ ንቅናቄው በህዝቦቹ ተሳትፎ ተጠናክሮ ቀጥሏል። ለዘንድሮ እቅድም በአይነታቸው የተለያዩ ችግኞች ተዘጋጅቶ በመተከል ላይም ናቸው። በንቅናቄው መርሃ ግብር ላይም በርካታ ኢትዮጵያውያን እየተሳተፉበት ይገኛሉ። ስንተባበር ብዙ ነገር መቀየር ስለምንችል እስካሁን እንደነበረ አንድነትና መተባበር አሁንም የተቀሩትን ንቅናቄ ጊዜያትን በአንድነታችን አሻራችንን እናኖራለን። አሁን የታየው አንድነታችንም በችግኝ ብቻ ሳይሆን በሰላማችንና በሌላ የልማት ስራዎቻችንን በመድገም ሀገራችንን ወደ ላቀ ልዕልና እናሻግራለን። አንድነታችን ልምላሜያችን፣ ሰላማችን ልማታችን፣ ብርታታችንና ብልጽግናችን ነው።